ሰላም ጤና ይስጥልኝ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ እነሆ ዛሬ በአዲስ ቪዲዮ ከች ብያለሁ ወደ እናንተ ማለት ነው። ዛሬ ምን ይዤ የመጣሁት እንግዲህ ከዚህ በፊት እንደምሰራ ነው ይዤ የመጣሁት ማለት ነው። የጸጉር እድገት ወይም ደግሞ የጸጉራችን ቅቤ ነገር ማለት ነው። ቅቤ ነው ይሄ እንግዲህ እንደምታዩት ቅቤ ከዚህ በፊት አሰራሩን አሳይቻችኋለሁ። እንግዲህ ወደ ታች ሄዳችሁ ማየት ትችላላችሁ። እንዴት መቀባት ሰርታችሁ ምን ምን እንደሚጨመርም አይታችሁ ማለት ነው። ከታች አለላችሁ የምትፈልጉ ከሆነ። እና ዛሬ እኔ ቅቤ ራሴ በጣም ትላንትና ወጣሁትና ከቤት ፀሐዩ እንዴት እንዳረገ ቅው ቅው አረገኝ ራሴን እና ትላንትና ወዲያ ነው እንደዚህ የሰራሁት እና ዛሬ አናቴ ላይ አድርጌ እንደውም ማሳጅ አደርጋለሁ ፈትቼ ይመስለኛል። ብቻ like፣ share፣ subscribe ማድረጋችሁን አትርሱ። ድምፄን ደግሞ የቀነስኩት ሰው አለ የተኛ ማለት ነው። Already አሁን ቀን የሆነ ሌሊት በስመ አብ ወወልድ። እና እኔ already በጣም ነው ቅቤ የምወደው ማለት ነው። የሆነ ጊዜ ላይ ብቻ ተጣልተን ነበረ፣ ግን አሁን ታርቀናል ከቅቤ ጋር። የተጣላንበት ምክንያት ደግሞ እነግራችኋለሁ፣ እሱንም ሌላ ጊዜ። እና እንደዚህ ቀብቼዋለሁ አሁን ከዛ ፈታለሁ። ከዛ እንደዚህ ውስጥም እንደዚህ አድርጌያለሁ። እንደዚህ ከዛ እፈታለሁ። በነገራችን ላይ እኔ ጸጉር በጣም ብዛት አለው እና ፈትቼ ሲቀባ ብዙም እንትን አይልም፣ አያዳርስም እና አንድ ቦታ ይደርሳል፣ አንድ ቦታ አይደርስም። እንደዚህ ስታደርጉ ግን ላሽ ይላል፣ ይደርሳል ማለት ነው። እንግዲህ እዩ ዛሬ ቪዲዮ እስከ መጨረሻ። ሰው ይሄን ይመስላል በትንሹ። እና ስስ ምናምን ነበረ በፊት ላይ፣ አሁን በጣም ቆንጆ ነው። ከዛ እንደዚህ ተዋለሁ። ከዛ ወደ ቀጣይ እዚህ መሀል ላይ ትንሽዬ እንዲቀባለሁ። በነገራችን ላይ አራቴ ነው አምስቴ እንደዛ ይሆናል። በጣም በብዙ ጊዜ ነው የሚሆንላችሁ ቅቤ አንዴ ካዘጋጃችሁ በቤታችሁ ማለት ነው። ደግሞ ውድ አይደለም። አንዱ ባያላችሁ ስንት ነው? 20 ድራም ናት። 20 ድራም ገዝታችሁ ቤታችሁ ውስጥ ብቻ በአንድ ቀዝቃዛ ኩባያ ውሃ መጨመር ነው። ከዛ በማሽን 30 ደቂቃ መፍጨት። ዋና አናት ነው ማለት ነው። አናት ላይ ካለ ችግር የለም። አያችሁ፣ ዋና እዚህ ጋ ነው። ዋና ይሄ ነው። እንዴት እንዳጠለወለኝ ትናንትና ሰው ወጥቼ ሱክ ሱክ እያልኩ ወጥቼ ቀጫ ቀጫ እያልኩ ቀጫ ቆምባ እያልኩ በሩጫ ተልኬ ወጣሁትና ፀሐዩ አውጦላለ ድብን አደረገ በአንዴ። እና ደግሞ ጸጉራችሁን ሶስት ቦታ አራት ቦታ ስሩት ማለት ነው። ብዙ ጊዜ ወደ ታች ምናምን ከሰራችሁ ለመፍታትም ራሱ ያስቸግራችኋል። ሽታ የለም እንዴ የምትለው ወተቱ ጥጃ ነው። የጥጃ ከየት አገኘሽ የምትሉኝ የጥጃ በሬ የጥጃ ነው። የጥጃ ከብት ነው። ወተት ትገዛላችሁ። እኔ አሁን ስንት የተቀባው ከሰራሁት ብታዩ አራት፣ ይሄ አምስተኛ ነው።
ሲዞረኝ ሲያመኝ ቅብት አደርጋለሁ። خلاص ቅብት አድርጌ በዚህ በኩል የሚቀራ ወደ ውጭ መውጣት የለም አሁን ማለት ነው። ይሄን ተቀብቼ ወደ ውጭ ከወጣሁትማ እንዳለ ልብስ አይቀረኝም ራሱ ማለት ነው። ረጅም ይሆናል እንግዲህ ቪዲዮ። ቀጣይ እለቅላችኋለሁ። ከዚህ መጀመር ብቻ ከወደዳችሁ እስቲ እናንተ በምን በምን ደግሞ እኔ በቅባትም 2 አመት ሆኖኛል። ቅባት ከውጭ ገዝቼ አላውቅም። ቤት ውስጥ የሚሰራ ቅባት ነው ማለት ነው የምጠቀመው። እንግዲህ ጭቃ ቅባት ብቻ የፀጉሬ ማለስለሻ የሚሆን አንድ ቅባት እንደዛ ገዛሁት። እዛ ምንም ገዛ ነገር የለም። Okay፣ ይሄ ነው መሰል። ከዛ ማሳጅ አደርጋለሁ። ከዛ ማሳጅ አደርጋለሁ። እንደምትወዱ ተስፋ አደርጋለሁ። እውነቴን ነው የምላችሁ፣ ወዛችሁ ራሱ ይመለሳል የቅቤ ስትቀቡ ማለት ነው። አሁን ተደጋጋሚ ቅቤ እየተቀባው ነው። ፀጉሬ በጣም ተመለሰ። ሳሳ ያለ ነበረ በፊት ማለት ነው። ሳሳ ያለ ረዘም ያለ ነበረ ማለት ነው። ግን ቅቤ ከጀመርኩት ግን ሞላ ብሏል፣ ብዛት አለው። ያው አሁን ደግሞ ሙቀት ስለሆነ ለጸጉር የሚሆን ነገር ማረግ ክሬም ነገር እንደዚህ ብዙዎቹ እንቁላል ምናምን ይቀባሉ ማለት ነው። እኔ ግን ከአቮካዶ እና ከቅቤ ውጪ እንደውም ደግሞ ቅባት ቤት ውስጥ የሚሰራ ቅባት በጣም ቆንጆ ነው ማለት ነው። ኧረ ቶሎ አትያያዝ እባክህን፣ እባክህን፣ እባክህን አትያያዝ። እና እንደምታዩት ነው እንግዲህ። አያችሁ የለም እዚህ ጋር ያደረኩት ቀልጧል፣ ቀልጧል፣ ቅልጥ ብሏል። ማሳጅ ማድረግ ማለት ነው። ማሳጅ በደንብ ማለት ነው። ውስጥ ውስጡ እንዲገባ እንዲህ ማሳጅ ማድረግ። ቀለጠ። አያችሁ እዚህ ጋር የነበረ ጭራው ሳይሆን ዋና ቆዳ ነው ማለት ነው። ቆዳችሁ ነው። ቆዳችሁ በደንብ ማጠጣት አለባችሁ።
ቆዳችሁ በደንብ አድርጋችሁ ማጣጣት፣ ከዛ ማሳጅ ማድረግ ሁሉም ቦታ እንዲደርስ።